በጣም ልዩ ነው፣ አሪፍ ነው። ከዚህ በፊት እንደዚህ አይነት ነገር አናውቅም ነበር፣ ግን አሁን አሪፍ ነው። ሁሉም እየተስተካከለ ነው። አልጋ አለ፣ ቴሌቪዥን አለ፣ እዚህ ክፍል ሁሉም አለ፣ ምግብ አለ። ምንም የቀረ ነገር የለም። አልጋው፣ ምግቡ፣ ቦታው፣ ጽዳቱ በጣም ደስ ብሎኛል። አሪፍ ነው። ሁሉም ስለተዘጋጀ ደስ ብሎኛል።
ያው በፊት እኔ ሁለት ጊዜ ወልጃለሁ። አንድ ጊዜ የወለድሁ በቤት ነው። አንዴ እዚህ ነው የወለድሁኝ እና እንደዚህ አላየሁም። እንደዚህ አልጋም የተዘጋጀ የለም፣ እንደዚህ እንክብካቤ ምናምን የለም በፊት ስወልድ እዚህ ማለት ነው። እና አሁን ግን በቃ ያው ጥዳቱን ጠብቆ ሴፍቱን ጠብቆ ያው ማረፊያችን ክፍል እየቅል መውለጃችን ክፍል እየቅል ይኸው ተዘጋጅቶልናል። በፊት ያው መቼም መኝታ ክፍሉም አንድ ነው፣ መውለጃችንም አንድ ነው። መጥፎ ሽታም ይኖረዋል። ያው በፊት የተገላገልሁኝ እዚህ ነበረ። አሁን አሪፍ ነው፣ በጣም ይመቻል፣ ቦታውም ይመቻል። ያው እንግዲህ አከታትሉም እንግዲህ ደስ ብሎናል። አገልግሎት ያገኘው የተለየ ነገር ሴፍቱን የጠበቀ ነው ማረፊያችን፣ አልጋ አለ፣ ይኸው ምግብ አለ። ክትትላችን እንግዲህ ወደፊት ጥሩ ይሆናል ብዬ ተስፋ አረጋለሁ።
አሁን ላይ እንደ ወረዳ እናቶችንና ህጻናትን ጤና አገልግሎት ለማሻሻል እንደሚታወቀው ያው መንግስት እያደረገ ያለው እንቅስቃሴ ግልጽ ነው፣ ሁሉም ማህበረሰብ ያውቀዋል። ይህንንም ደግሞ የበለጠ አጠንክሮ ለመቀጠል እየተደረገ ያለው ነገር አሁን እንደኛ ወረዳ ምንድን ነው፣ ከጤና ጣቢያ ባለሙያዎች ጋር፣ ኃላፊዎች ጋር በመመካከር ክፍሉን የተሻለ ምቹ፣ ማራኪ በማድረግ እናቶች በቀላሉ ለአገልግሎቱ ምቹ በማድረግ እናቶችን በቀላሉ ተቋም ላይ መጥተው ሁሉንም አይነት አገልግሎት እንዲያገኙ ምቹ ሁኔታ መፍጠር ነው ዋናው ዓላማ ማለት ነው። እና ይህን ከማድረግ አንጻርም አንዳንድ እንቅስቃሴዎችን ለማድረግ ሞክረናል። አሁን ይኸው እንደምታዩት እዚህ ጋር ሽንዲ ጤና ጣቢያ ላይ ቅድም ሲባል እንደነበረው የወረዳ አስተዳደሩ ይህንን ተመልክቶ ትንሽ የገንዘብ ድጋፍ በማድረጉ ምክንያት ክፍሉ ምቹ እንዲሆን የተቻለውን ያክል ከወረዳ ደጋፊ ባለሙያዎችና ከጤና ጣቢያ ኃላፊዎች ጋር በመመካከር ምቹ እንዲሆን የተደረገበት ሂደት አለ። በተመሳሳይ ሌሎችም ጤና ጣቢያ ላይ እንደዚህ አይነት ነገር ለመስራት ተሞክሯል። በበለጠ እዚህ ጤና ጣቢያ ላይ በጣም ዘመናዊ በሆነ መልኩ ለመዘጋጀት ተሞክሯል። ነገር ግን ሌሎችም ጋር አለ። አምስቱም ጤና አራቱም ቀሪዎች ገጠሮች ላይ የወረዳ ይሁን እንጂ አራቱም ጤና ጣቢያ ገጠሮች ላይ ይሄ አለ። ግን የዚህን ያህል በማዘመን ረገድ ትንሽ ጉድለቶች አሉ። ይህንን ካስተካከልን በኋላ ሌሎችም በዚህ ልክ እንዲዘምኑና ምቹ እንዲሆን የምናደርገው እንቅስቃሴ እንግዲህ ቀጣይ ይሆናል ማለት ነው።